ምን ሆነሽ ነው እንዲህ ሆንሽው?
አላወኩትም።
ሐኪም ቤት ምን አሉ?
ጡንቻ መሸማቀቅ ነው አሉኝ። እየታሸሁኝ ነበር። ለውጥ የለም።
ምንም ለውጥ የለም። እስቲ ከማን ጋር ነው የመጣሽው?
ልጄ መጥቶ ነበር ስለማይገባ እነሱ ውጭ ናቸው። እኔ ብቻ ነው የገባሁት። ዘመዴ መጥቶ
እኛ ጋር የሚገባና ማይገባ። እስቲ ቁሚ፣ እስቲ ተራመጂ። አትያዝ፣ አትያዝ፣ አትያዝ። እግዚአብሔር ሁልጊዜ የሚሰማው ከሆድ ከውስጥ የሆነ ጸሎት ነው። እስቲ ከሆዳችሁ አንድ ከውስጣችሁ ከአንጀታችሁ ኢየሱስ ብላችሁ ጩኹ። በቃ እንዲህ የሆነች ነው የምትኖሪ።
ሴቶቹ ልጆች ሌላ ቦታ ናቸው። ለጉዳይ አለኝ አዲስ አበባ ነው።
አንቺ እንዲህ አጎንበስሽ ነው በቃ የምትሄጂ።
አሁን እኔ ሰርቼ ለጉዳይ መጥቼ አዲስ አበባ።
ከየት ሀገር ነው የመጣሽው?
እኔ ወደ ወላይታ አካባቢ ሳውላ የሚባልበት ሀገር ነበር የምኖረው። የሆነ ክርክር ነበረብኝ። እናቴ ሞታ ልጆቼ ትናንሾቹ እዛ ናቸው ባዶ ቤት።
Come on. ኢየሱስ ጣልቃ ሲገባ ማይዋብ ቤት የለም። ኢየሱስ ጣልቃ ሲገባ ማይዋብ ህይወት የለም። ኢየሱስ ክርስቶስ ጣልቃ ሲገባ ማይነሳ ተስፋ የለም። በኢየሱስም የዚህ እህት ተስፋ ይነሳ። እንስማማለን። ተስፋዋ ይነሳ። በቃ ይሄ ሆኖ እንዲህ ሆኖ ነው የቀራ። ተኝ፣ አትፍሪ፣ አትፍሪ። ለቀቅ አድርግ፣ ለቀቅ አድርግ፣ ለቀቅ አድርግ፣ ለቀቅ፣ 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 ለቀቅ። ጎበዝ፣ ጎበዝ። አትፍሪ፣ ኢየሱስ መጥቷል። ቀና ብለሽ ነው የምትሄጂ። ይኸውልሽ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ይኸውልሽ ይሻል። ይኸውልሽ፣ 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 ይኸውልሽ ክርስቶስ መጥቶልሻል።
አዎ ጌታ ሆይ ማረኝ።
አትፍሪ። አሁን ዛሬ ቀና ብለሽ ነው የምትሄጂ።
አሜን።
በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። አሁን እግርሽን ወጥሪ፣ ሁለቱንም እግርሽን በደንብ በደንብ ዘርጊ፣ ዘርጊ፣ ዘርጊ። አይዞሽ። አዎ ጎበዝ፣ ጎበዝ፣ ጎበዝ። ኢየሱስ አይዞሽ፣ አይዞሽ። ኢየሱስ መጥቷል። ዘርጊ። ኢየሱስ አዎ። ቀጥ ቀጥ ቀጥ። አዎ በተነሽና አሸብሽቢ። አትፍሪ። ቀና ብለሽ፣ ቀና ብለሽ፣ ቀና ብለሽ ሂጂ። ቀና አዎ ኢየሱስ፣ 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 ኢየሱስ።
አንድ ነገር እነግራለሁ። በእናንተም ዘመን ጎባጣ ይቃናል። በእናንተ ዘመን ጎባጣ ይቃናል። ይኸውላችሁ ደራሽ ለሌላት፣ ወንድም ለሌላት፣ እህት ለሌላት ኢየሱስ ደረሰላት። ኢየሱስ ደረሰላት። ክርስቶስ ደረሰላት።
እግዚአብሔር ዛሬም ይሰራል። ዛሬም ሰዎች ከእስራት ይፈታሉ።
ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ፣ ዓይንሽን ክፈት፣ ሂድ ክፈት።
ኢየሱስ ትናንትናም ዛሬም እስከ ለዘላለሙ ያው ነው።
አንድ ድምፅ ከሰማይ መጥቷል። አትለቅም፣ ታስለቅቃለህ።
እግዚአብሔር ዛሬም ይሰራል። ዛሬም ሰዎች ከእስራት ይፈታሉ። የክርስቶስ የትንሣኤው ኃይል ይገለጣል። በእግዚአብሔር ሰው በነቢይ ብርሃኑ ብዙ ሰዎች በየቀኑ በየሳምንቱ ኢየሱስ ክርስቶስን ተቀብለው ከሲኦል ያመልጣሉ።
ቃሊ እንደምን እንመላለሳለን። ያለፈውን ኃጢአታችን ይቅር በለን። በልጅ በኢየሱስ እውነት እናምናለን። ከዛሬ ጀምረን ለኢየሱስ
በአንድ ጉባኤ 490 ሰዎች ጌታን ይቀበላሉ። ሞተው የነበረው በትንሣኤ ኃይል ጉልበት ይነሳሉ።
ተመልከቱ፣ የለም ተመልከቱ፣ የለም። ከዚህ ልጅ ሊሳን የተነሳ ብዙዎች አሁን በሊሳን ይቀባሉ። አሁን ቀጥል።
በሐኪሞች በሰዎች አለቀላቸው የተባለላቸው ሁሉ ሕይወትን በሚቀጥለው በመንፈስ ቅዱስ ኃይል እንደገና ሕይወት ይዘራሉ። የታመሙ ይፈወሳሉ። ከአንድ ገጠር ወደ ሌላ ገጠር ወንጌል ይሄዳል። በማይመች መንገዶች ሁሉ እየተገባ ወንጌል ይሰራል። በአጋንንት የታሰሩ ይፈታሉ። በአንድ ጉባኤ በኢየሱስ የስም ጉልበት 89 ሰዎች ነጻ ሲወጡ ይታያሉ። ወንጌል አሁንም እየተስፋፋ ነው። ከእኛ ጋር ወንጌልን መስራት ከፈለጉ ይደውሉልን።